ጤና ይስጥልን ወደ የተከበራችሁ የንቁ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ይህ የዕለተ ሰኞ ንቁ ዜናችን ነው። ከዜናዎች ጋር ነድና ተስፋዬ ነኝ። አብራችሁን ቆዩ። ጀነራል ታደሰ ወረደ የቅዱስ ሲኖዶስን ልዕልና በመዳፈር ላስተላለፉት መልእክት ከራያ ሀገረ ስብከት ጽሕፈት ቤት መግለጫ ተሰጠ። መምህር ኢሳያስ።
የራያ ስድስቱ ወረዳዎች ካህናትና ምዕመናን ካጋጠመን ችግር ከምዕመኑ ቁጥርና ከአብያተ ክርስቲያናቱ ብዛት አንጻር የሚመራን አባት በቅርብ መንፈሳዊ አገልግሎት የምናገኝበት ሀገረ ስብከት ስለሚያስፈልገን ቅዱስ ሲኖዶስ ጥያቄያችንን ተቀብሎ ውሳኔ ይስጠን በማለት ያቀረቡትን ጥያቄ መነሻ በማድረግ የማስተባበሪያ ጽሕፈት ቤቱ ሀገረ ስብከት እንዲሆን የግንቦት 2017 ዓ.ም ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በመወሰን ስድስቱ ወረዳዎች ባሉበት የራያ ሀገረ ስብከት በሚል ስያሜ መዋቅራዊ አደረጃጀቱ ተስተካክሎ መንፈሳዊና ማህበራዊ አገልግሎቱን ከበፊቱ በተሻለ ሁኔታ እያከናወነ ይገኛል። የመንበረ ሐዋርያት ወራሽ የሆነው ቅዱስ ሲኖዶስ ለቤተ ክርስቲያናችን አንድነትና እድገት፣ ለሐዋርያዊ ተልእኮ መስፋፋት ምዕመናን በቅርበት የተሟላ መንፈሳዊ አገልግሎት እንዲያገኙ ለማድረግ ይህን ቀኖናዊ ውሳኔ የወሰነው መልክዓ ምድርና መንግስታዊ አስተዳደር በማይገድበው ሐዋርያዊ ቀኖና፣ ጥንታዊ ታሪክና የተቀደሰ ትውፊት መሰረት መሆኑ የታወቀ ነው። ይሁን እንጂ ህዝበ ክርስቲያኑ በነጻነት የማምለክ መብቱ እንዲጠበቅለት የተወሰነውን ቀኖናዊ ውሳኔ በማጣመም ሌተናል ጀነራል ታደሰ ወረደ በአክሱም ከተማ በተደረገው የአይነዋሪ በዓል ላይ ተገኝተው በኢትዮጵያ ቤተ ክህነት የሚመራው ሲኖዶስ ከሃይማኖት ጉዳይ ውጪ ፖለቲካዊ ውሳኔ በመወሰን በደቡብ ትግራይ የሚገኙትን ስድስት ወረዳዎች በሰሜን ወሎ አስተዳደር ውስጥ በማስገባት የክልሉ አካል አድርጎ ይገኛል። በትግራይ የጄኖሳይድ ጦርነት ላይ የነበረው ሚናም አሳፋሪ የሚባልና አሁንም የቀጠለበት ነው በሚል በአደባባይ ያሰሙት ከፋፋይና ስውታዊ ንግግር የፖለቲካ አጀንዳን ከመንፈሳዊ አገልግሎት ጥያቄ ጋር የቀላቀለ የቅዱስ ሲኖዶስን ልዕልና የተዳፈረ ሆኖ አግኝተነዋል። የመሬትና የአስተዳደር ወሰን ጉዳይ የሚወሰነው በመንግስትና በሕዝብ መሆኑ እየታወቀም ቅዱስ ሲኖዶስ ከሃይማኖት ጉዳይ ውጭ የሆነ ውሳኔ እንደወሰነ በማስመሰል በሚዲያ የተላለፈው መልእክት የፍትህ ሚዛን የጎደለበት ከመሆኑም በላይ በስድስቱ ወረዳዎች የሚገኘው ህዝበ ክርስቲያን ሰብሳቢና አጽናኝ አባት መንፈሳዊ አገልግሎት የሚያገኝበት አደረጃጀት አጥቶ ተበትኖ እንዲቀር ለማድረግ ታስቦ የተፈጸመ አሳፋሪ ድርጊት መሆኑ ግልጽ ነው። ሕግና ስርዓትን ጠብቆ ለቀረበው ሃይማኖታዊ ጥያቄ ተገቢውን ምላሽ ለመስጠት መንፈሳዊ ተልእኮን ብቻ መሰረት በማድረግ በአግባቡ ተጠንቶ በተወሰነው የቅዱስ ሲኖዶስ ውሳኔ ላይ ሌተናል ጄኔራሉ ያስተላለፉት መልእክት በክልል፣ በዞንና በወረዳ የማትወሰነውን የቅድስት ቤተክርስቲያን ቀኖናዊና አስተዳደራዊ ሁኔታን ከግምት ውስጥ ያላስገባ፣ ህዝብን የሚያደናግርና መረጃን መሰረት ያላደረገ በመሆኑ በሀገረ ስብከታችን ስር የሚገኙትን ካህናትና ምዕመናንን በእጅጉ አሳዝኗል። ከቅዱስ ሲኖዶስ እውቅና ውጪ ህገወጥ መዋቅር በመፍጠር አንድነትን የሚፈታተን ስራ ሲሰራ የቆየው አካል ማን እንደሆነ እየታወቀም አንድ ቅዱስ ሲኖዶስና አንድ ፓትርያርክ በሚል የቅድስት ቤተ ክርስቲያንን አንድነት ጠብቀውና አስጠብቀው የቆዩት ካህናትና ምዕመናን በቅርብ ለምን መንፈሳዊ አገልግሎት አገኙ የሚለው ሀሳብ ዘርፈ ብዙ የሆነ ፈተናዎችን በማለፍ በኋላ የተገኘውን የሀገረ ስብከቱን ሁለንተናዊ እድገት እንደገና ወደኋላ የሚመልስና የስራ እንቅስቃሴውን የሚያደናቅፍ በመሆኑ ሊታረም የሚገባውና ፈጽሞ ተቀባይነት የሌለው ነው። በመሆኑም ሌተናል ጀነራል ታደሰ ወረደ የቅዱስ ሲኖዶስን ልዕልና በመዳፈር የህዝበ ክርስቲያኑን ሰብአዊና ሃይማኖታዊ መብት ባለማክበር ያለበቂ መረጃ ላሰራጩት የተሳሳተና ህዝብን ያደናገረ መልእክት ይፋዊ ይቅርታ በመጠየቅ ተገቢውን ማስተካከያ እንዲያደርጉ የሀገረ ስብከታችን ጽሕፈት ቤት በአጽንኦት ጥሪውን ያስተላልፋል። በሀገረ ስብከታችን የምትገኙ በየደረጃው ያላችሁ የስራ ኃላፊዎች፣ መላው ካህናትና ምዕመናንም ጀነራል ታደሰ ወረደ በመንግስትና በሃይማኖት መካከል ጣልቃ ገብነት እንዳይኖር የተሰመረውን መስመር በመጣስ በቤተ ክርስቲያናችን ሃይማኖታዊ ቀኖናዊ ጉዳዮች ላይ በማይመለከተው ጣልቃ በመግባት ስርዓት አልበኝነትን የሚያበረታታና የህግ የበላይነትን ጥያቄ ውስጥ በሚጥል መልኩ ባስተላለፉት መልእክት ሳትደናገሩ የመከባበር እሴቶችን በመጠበቅ አንድነታችሁን አጽንታችሁ የሀገረ ስብከቱን ተቋማዊ ልዕልና በሕገ ቤተ ክርስቲያን አንቀጽ 50 ንዑስ አንቀጽ 2 መሰረት የተገኘው መብት በጋራ ጥረት ተከብሮ ይቀጥል ዘንድ ታሪካዊ ኃላፊነታችሁን በአግባቡ እንድትወጡ ሀገረ ስብከታችን በጽኑ ያሳስባል ሲል መግለጫውን ያወጣው የራያ ሀገረ ስብከት ጽሕፈት ቤት ነው።
የኢሬቻ በዓል አከባበርን አስመልክቶ ከመጨ ቱሉማ መረዳጃ ልማት ህዝባዊ ማህበር መግለጫ ተሰጠ። ተጨማሪ አለን።
ባለፉት 2 ዓመታት እንደታየው የኢሬቻ በዓል በሚከበርበት ቦታ ላይ ከባህላዊ የዋቄፌታ ሃይማኖት ስርዓት ውጭ የኦርቶዶክስ፣ የፕሮቴስታንትና የእስልምና ሃይማኖት ተከታዮች በኢሬቻ ሀገና ቅዱስ ስፍራ ውስጥ በመግባት በእምነታቸው መሰረት ይቀድሳሉ፣ ይዘምራሉ፣ መንዙማም ያሰማሉ ሲሉ ተናግረዋል። ይህ አድራጎት የተለያዩ ሃይማኖት ተከታዮች ኦሮሞዎች እምነታቸውን እንደያዙ ባህላዊ አባቶቻቸውን የኢሬቻ በዓል አብረው ማክበራቸው የሚያስደስት ቢሆንም በኢሬቻ ሀገና ቅዱስ ስፍራ ውስጥ የሌሎች ሃይማኖት ቅዳሴ፣ መዝሙርና መንዙማ በማድረግ ሃይማኖታዊ ስብከት ማከናወን የበዓሉን ድባብ ስለሚያበላሽ ወደ ሆሮ ጋዲስ ለመግባት ከዋናው መንገድ ወደ ኢሬቻው ከጠፋባችሁ በኋላና በሌሎች ኢሬቻ ቦታዎች ላይ ከድርጊታችሁ እንድትቆጠቡ በአክብሮት እንጠይቃለን ብለዋል። ፎሌ ቤተ መቅደስ ውስጥ ገብቶ ጎቤ እንደማይዘፍን፣ ልጃገረዶች መስጊድ ውስጥ ገብተው ሻኖ እንደማይዘፍኑ ሁሉ እናንተ ኢሬቻ በሚከበርበት ቦታ ላይ ከላይ የተጠቀሱ ድርጊቶች እንድትቆጠቡ በአክብሮት እንጠይቃለን ብለዋል። በተጨማሪ የቱሊማ አባ ገዳዎችና ፎሌዎች ከመንግስት ሰላም አስከባሪዎች ጋር በመሆን ስርዓቱ እንድታስከብሩልን አደራ እንላለንም ብለዋል።
ታላቁን ገዳም በማልማት ለማቋቋም በሚሊኒየም አዳራሽ ልዩ ጉባኤ ተካሄደ። መምህር ኢሳያስ።
በቀድሞ የባሌ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሰላማ ታህሳስ 3 ቀን 1979 ዓ.ም የመሰረቱት የጎለብ ህንፃ መካነ ሕይወት አቡነ ተክለ ሃይማኖት ገዳም ከተመሰረተ 38 ዓመት ያስቆጠረ ገዳም ነው። ገዳሙ በደቡብ ምስራቅ ኢትዮጵያ ስመጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት አንዱ ሲሆን ከአዲስ አበባ 450 ኪሎ ሜትር ርቀት ላይ ይገኛል። ገዳሙ ከ250 በላይ መናንያን፣ ከ50 በላይ የአብነት ተማሪዎችን የያዘና በተፈጥሮ አቀማመጡ ለምናኔ ምቹ ከመሆኑም በላይ በርካታ የተፈጥሮ ሀብትና ጸጋ ያለው ነው። ይህን ታላቅ የበረከት ቦታ በልማት አሳድጎ ገዳሙን ከተረጅነት በማውጣት ለሌላው በረከት እንዲሆን ለረጅም ጊዜ ታስቦ ሰፊ ዝግጅት የተደረገበት ታላቅ የገቢ ማሰባሰቢያና የወንጌል ትምህርት በሚሊኒየም አዳራሽ ጉባኤ ተካሂዷል። በጉባኤው ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከት ሊቀ ጳጳስና የቅርስ ጥበቃ የማህበራት ማደራጃ መምሪያ የበላይ ኃላፊ፣ ብፁዕ አቡነ እንጦንስ የምስራቅ ሐረርጌ ሊቀ ጳጳስ፣ ብፁዕ አቡነ ዳንኤል የአፋር ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎችና አገልጋይ ካህናት፣ ወጣቶችና በርካታ ቁጥር ያለው ምዕመናን ተገኝተዋል። ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ ጉባኤውን በጸሎት በመክፈት ስለ ታላቁ ገዳም የልማት ድጋፍ በተለይም ከገዳማት የሚገኝ በረከት ለሁላችንም የሚጠቅም መሆኑን በማውሳት በገዳሙ ልማት ሁሉም እንዲሳተፍ አሳስበዋል። ብፁዕነታቸው በዚሁ ጉባኤ ከፍተኛ ቁጥር ላለው ምዕመናን የቤተ ክርስቲያናችንን ታላቅነትና በየጊዜው የሚገጥማት ፈተና የማያናውጣት፣ በጩኸትና በወሬ የማትፈርስ፣ በጽኑ አለት ላይ የተመሰረተች የክርስቶስ ቤተ ክርስቲያን መሆኗን ተናግረዋል። አትናወጹ፣ በየዘመኑ ብትፈተንም እንደ ወርቅ ጠርታ የምትወጣ እናት ቤተ ክርስቲያን ናት። በዚህ መልክ እንዲህ አምራችሁና ደምቃችሁ ለገዳማት ክብር መቆማችሁ ልትመሰገኑ ይገባል ሲሉ ተናግረዋል። መጪው አዲስ ዓመት የፍቅር፣ የሰላም፣ የአንድነት ይሁንልን በማለት አባታዊ መልእክትም አስተላልፈዋል። በጉባኤው ላይ መምህር ኢዮብ ይመኑና መጋቤ ሐዲስ እሸቱ ሰፊ ትምህርተ ወንጌል የሰጡ ሲሆን ስለ ገዳሙ አጠቃላይ መግቢያ ገለጻ በማድረግ እንኳን ደህና መጣችሁ በማለት የገዳሙ አበምኔት ቆሞስ አባ ወልደ ሚካኤል ገልጸዋል። በጉባኤው የገዳሙን ምስረታና አጠቃላይ ታሪክ የያዘ የ20 ደቂቃ ዶክመንተሪ ፊልም ቀርቧል። በጉባኤው በርካታ አበው መነኮሳት፣ ሊቃውንት፣ መምህራን፣ ካህናትና ወጣት የሰንበት ትምህርት ቤት አባላት፣ ዘማሪያን፣ አርቲስቶች፣ ታዋቂ ግለሰቦች በአጠቃላይ ከሚጠበቀው በላይ የጻድቁ አባታችን ወዳጆች ምዕመናን ተገኝተው ዓላማውን ያሳካ የልማት ገቢ ተገኝቶ ገዳሙን በልማት ለማቋቋም ከፍተኛ ጥረት ተደርጓል። በመጨረሻም በታላቁ አረጋዊ ሊቀ ጳጳስ በብፁዕ አቡነ ቀውስጦስ የሰሜን ሸዋ የሰላሌ ሀገረ ስብከት ሊቀ ጳጳስ ትምህርትና ቡራኬ ተጠናቋል።
የሸገር ሀገረ ስብከት ሰንበት ትምህርት ቤት አንደኛ ዓመት ጉባኤ በታላቅ ድምቀት ተካሄደ። መምህር ኢሳያስ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሸገር ሀገረ ስብከት የሰንበት ትምህርት ቤት አንድነት አንደኛ ዓመት ጉባኤ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጽርሐ ተዋሕዶ የስብከተ ወንጌል አዳራሽ ተካሂዷል። ጉባኤው በሀገረ ስብከቱ ዋና ስራ አስኪያጅ መልአከ ሰላም አለማየሁ ተፈራ በጸሎት ተከፍቶ የተካሄደ ሲሆን በጉባኤው ረዳት ፕሮፌሰር ቀሲስ ግርማ ባቱ የጠቅላይ ቤተ ክህነት የኢኮኖሚ ዘርፍ ምክትል ስራ አስኪያጅ ስልጠና ተሰጥቷል። የ2017 ዓመታዊ የአገልግሎት ሪፖርትም ተሰምቷል። በቀጣይም የ2018 ዓ.ም እቅድ የቀረበ ሲሆን በ2017 ዓ.ም የሰንበት ትምህርት ቤት ስርዓተ ትምህርት ለሰለጠኑ የደረጃ ተማሪዎችም ሽልማት ተሰጥቷል። የአንድነት ጉባኤው ዋና ዓላማ ለቤተ ክርስቲያን ብዙ ጠቀሜታ ያለው ሲሆን ከእነዚህም የቤተ ክርስቲያን ዶግማ፣ ቀኖና፣ ታሪክና ትውፊት ተጠብቀው የቤተ ክርስቲያኗን ዶግማ፣ ቀኖና፣ ታሪክና ትውፊት ጠብቀው የሚያስጠብቁ ተተኪ ትውልድ ማፍራት፣ በስነ ምግባር በእውቀትና በሃይማኖት የተኮተኮቱ ወጣቶችን በማፍራት ለቤተ ክርስቲያንና ለሀገር ማበርከት መሆኑ ተወስቷል። የሸገር ከተማ ከተመሰረተ ገና አንድ ዓመት ብቻ ያስቆጠረ ሲሆን እጅግ በርካታ ልማት የተከናወነበትና ሰፊ መንፈሳዊ አገልግሎት በማበርከት ላይ የሚገኝ ነው። ሀገረ ስብከቱ በስሩ አምስት ዋና ዋና ክፍላተ ከተማዎች ሲኖሩት በርካታ አብያተ ክርስቲያናትን የያዘ ታላቅ ሀገረ ስብከት ነው። በአምስቱ ክፍላተ ከተማ የሚገኙ ከ45 እስከ 50 ሺህ ወጣቶችን የያዘ አንድነት ነው። በዚህ ጉባኤ ላይ ከአብያተ ክርስቲያናቱና ክፍላተ ከተማው የተወጣጡ ኃላፊዎች የተሳተፉበት ሲሆን በዚህ ታላቅ የአንደኛ ዓመት ዓመታዊ ጉባኤ መዝጊያ ላይ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሸገርና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ሰብሳቢ ተገኝተው የበላይ ጠባቂ ተገኝተው መልእክት በማስተላለፍ አባታዊ መመሪያ ሰጥተዋል።
ጳጉሜ 3 2017 ዓ.ም ከንቁ ሚዲያ ደረስላችሁ ዜናዎችን ይህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።